ማነሽ? ማነሽ? አልረጋጋም። አንተ ራስ ቤት ተከራይተህ ከእንሳት
አይደለም ከቤት አላወጣሽ።
እንደ ሙስሊም መተው ያሉብን አራት ወንጀሎች። ብዙዎቻችን እነዚህ ወንጀሎችን normal አድርገን እየሰራናቸው ነው።
ወላሂ ወላሂ እንዲች አይነት ሴት ካገኘህ አግባት። ምክንያቱም ኢንሻአላህ ጀነት መግቢያ ሰበብ ትሆናለች።
አላህ ስብሓነሁ ወተዓላ ርዝቅህ እንዲያሰፋልህ ትፈልጋለህ? ብር ቸግሮሃል፣ ያለህበት ሁኔታ ይገባኛል ያ አኺ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ላይ ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የምንማማርበት እንዲሁም ደግሞ አነጋጋሪ ቪዲዮ አለ። እነ ጀማል የሰሩት ምን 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 እያሰቡ ነው ጎበዝ? ዶላር ምን እያደረገ ነው ሰውን? እንግዲህ ትዳር ይዘው ሌላ ታሪክ ውስጥ ገብቷል። ሱብሃነላህ። ለማንኛውም የምንማማርበትን ቪዲዮ አለ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ስብሓነሁ ወተዓላ ርዝቅህ እንዲያሰፋልህ ትፈልጋለህ? ብር ቸግሮሃል፣ ያለህበት ሁኔታ ይገባኛል ያ አኺ፣ ብር ያስፈልግሃል። ኸላስ ሐሳብ ላይ ነህ፣ ጭንቀት ላይ ነህ። ወላሂ አሁን የምነግርህን መፍትሄዎች በደንብ ከተገበርካቸው ብእዝንላህ ተዓላ መልካም ውጤትን ከአይንህ ፊት ለፊት ትመለከታለህ። እነዚህም መፍትሄዎች ለብዙ ወንድሞች እህቶች ስለሚጠቅሙ እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ አለ፣ ወእሙር አህለከ ቢሰላቲ፣ ቤተሰብህንም በስግደት እዘዝ፣ በሰላት እዘዝ፣ ወስጠቢር ዐለይሃ፣ በእርሷም ላይ ዘውትር ጽና። በሰላት እዘዝ። የትኛዋ ሰላት ነች? በወቅቱ የምትሰገድ ሰላት፣ አላህን በመፍራት ውስጥ የምትሰገድ ሰላት። በፊት ላይ ሁለተኛ ሰፍ የምትሰግድ ከሆነ አሁን አወል ሰፍ ገብተህ ስገድ ያ አኺ፣ ደረጃቸው ይለያያል። በፊት ላይ ቃም እያለ መስጂድ የምትገባ ከሆነ አሁን ላይ ከአዛን በፊት ግባ፣ ደረጃቸው ይለያያል። ያ አኺ ሰው ልጅ ነህ፣ ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። አንተ ጃህድ ጃህድ ጃህድ። የምትታገል ከሆነ አላህ ስብሓነሁ ወተዓላ ይረዳሃል። እዛው ወድቀህ እንዳትቀር ተነስተህ ታገል። አስከተለና ምን አለ አላህ ስብሓነሁ ወተዓላ? እንዲህ ካደረገ ሰው ላ ነስአሉከ ሪዝቀን፣ ሲሳይን አንጠይቅህም፣ እኛ እንሰጥሃለን። ይለግሳል አላህ ስብሓነሁ ወተዓላ ርዝቅ።
ወላሂ እንግዲህ ኢንሻአላህ እንደተማረበት ተስፋ አደርጋለሁ። ወንድሜ በትንሹ አስገንዝቡና ሪዝቅ ከፈለግን እንግዲህ በዱንያም ስኬታማ መሆን ከፈለግን ሶላትን ልንይዝ ይገባል። በወቅቱ የምንሰግዳ ሶላት፣ ከዛም አልፎ ደግሞ ቤተሰቦቻችን በሶላት ላይ ማዘዝ እንዳለብን ጭምር ማለት ነው። ወቅቱን ጠብቆ ከሚሰግዱ ሰዎች ያድርገን ኢንሻአላህ። በሰማነው የምንጠቅም ያድርገው። ወደ ላይኛው ቪዲዮ አለፍኩላችሁ።
እንደ ሙስሊም መተው ያሉብን አራት ወንጀሎች። ብዙዎቻችን እነዚህ ወንጀሎችን normal አድርገን እየሰራናቸው ነው። ነገር ግን ከባኢር ትልልቅ ከሚባሉ ወንጀሎች ውስጥ ነው የሚመደቡት። እናም ሙስሊም ሆናችሁ ይህ ቪዲዮ ከደረሳችሁ በደንብ share፣ copy link፣ duet፣ repost በማድረግ ምናልባት አንድ ሙስሊም እነዚህ ወንጀሎች የሚሰራ ከሆነና በእናንተ ቪዲዮ share በማድረጋችሁ ሰበብ ወደ አላህ ስብሐነ ወተዓላ ቢመለስ እስከ የውመል ቂያማ ድረስ አጅሩን አብራችሁን ትካፈላላችሁ። አንደኛው ሰዎች ይዩልኝ ያመስግኑኝ ብሎ መስራት። አላህ ስብሓነሁ ወተዓላ ይህንን የውስጣችሁን ድብቅ ዓላማ ያውቃልና ነገ በቂያማ ቀንም ምስጢራችሁን በማጋለጥ ያዋርዳችኋል። ሁለተኛ ደግሞ ምቀኝነት ነው። ምቀኝነት መልካም ስራዎችን ያጠፋባችኋል። እናም ምቀኝነትም ከባባድ ከሚባሉ ወንጀሎች ውስጥ ነው የሚመደበው። ሶስተኛ ደግሞ ሰላትን እያወቃችሁ የምታሳልፉ ከሆነ ነው። አላህ ስብሓነሁ ወተዓላ ከባድ የሆነ ቅጣት እንደሚጠብቃችሁ በቁርአን ላይ ተናግሯል። አራተኛና የመጨረሻው ደግሞ ወሬ ማዋሰድ ነው። ወሬ ማዋሰድ አላህ ስብሓነሁ ወተዓላ በቁርአን ላይ መጥፎ ጥርጣሬን እንድናስወግድና እንደዚሁም ወሬ የምታመላልሱ ሰዎችን የምታጣሉ ሰዎች የአንድ ወንድማችሁን ስጋ ሞቶ እንደ መብላት ነው ብሏል። እናም እንደ ሙስሊም እነዚህን አራት ከባባድ ወንጀሎችን ልንተው ይገባል። አላህ ስብሓነሁ ወተዓላ ውስጣችንን ያጥራልን። እሱ እጅግ በጣም ምርጡ ቀልባችንን አጥሪ ነውና አሚን በሉ።
እንደ ሙስሊም እንግዲህ እነዚህን አራት በትንሹ መተው ያለብን እንግዲህ ወንጀሎች ናቸው ማለት ነው። ኢንሻአላህ ሁላችንም ሰምተናል አዳምጠናል ብዬ አምናለሁ። እንግዲህ ምቀኝነት፣ ሰው ይሉኝታ የሚባል ነገር አለ። በነገራችን ላይ ሰው እንዲመለከተን የምንሰራቸው ስራዎች ከልብ ሳይሆኑ ማለት ነው። አላህ የልባችን ሁሉም ነገር ያውቃል። እንዲሁም ደግሞ ወሬ ማመላለስ ብዙ ብዙ ነገር አለ። እነዚህም በትንሹ አራት ነገራቶችን ሁላችንም ከዚህ ልንርቅ ይገባል ብዬ አምናለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ወላሂ ወላሂ እንዲች አይነት ሴት ካገኘህ አግባት። ምክንያቱም ኢንሻአላህ ጀነት መግቢያ ሰበብ ትሆናለች። እናት አባትህን የምታከብርልህ ወላሂ አግባት። ሐቅህን የምትጠብቅልህ ወላሂ አግባት። ሌሊት ተነስታ ሰላት ሰገድ ምትልህ ወላሂ አግባት። ደግሞ አስተውል፣ ጠብቃት። ረሱላችን ሰለላሁ ዐለይሂ ወሰለም النساء كالقوارير፣ ሴት ልጅ ብሎ ማለት ልክ እንደ ብርጭቆ ናት። ሐቢቢ ካልጠበቅካት ትሰበርብሃለች። እሷንም ማስደስት የአላህን ውዴታ አግኝ። የምታገባትን ሴት ባህሪዋን ንገረኝ፣ እኔ እመርጥልሃለሁ። ማሜ ሐቢቢ ነኝ። Account ኡን follow አድርጉ። ለአላህ ብዬ ወዳችኋለሁ።
ሁላችንም አላህ እንዲህ አይነት ሴት እንግዲህ የትዳር አጋር ይስጠን ለማለት እወዳለሁ። ወንዱንም በዛ ልክ ማለት ነው። በዚህ ደረጃ ማሻ አላህ ለሱብህ የምትቀሰቅስ እንግዲህ ወደ ከይር ቦታ የምታመላክት ሴት ሁላችንም ይስጠን ለማለት እወዳለሁ። አይጠላም እና ሴት ልጅ ልክ እንደ ብርጭቆ ናት። ነቢያችን ሰለላሁ ዐለይሂ ወሰለም እንክብካቤ ትፈልጋለች ብለዋል ማለት ነው። ስለዚህ ሁላችንም ልንከባከብ ይገባል። አላህ ጥሩ ትዳር ይስጠን። ከዚህ ጋር ተያይዞ አንድ ቪዲዮ ላሳያችሁ እስኪ እንግዲህ በትዳር እንዴት እንደሚቀለድ በኒካ ማለት ነው። በዚህ ደረጃ በጣም ያሳዝናል፣ በጣም ያሳፍራል። እውነት ሆኖ ከሆነ ይሄ ነገር ማለት ያጀማ እንግዲህ ጀማልን ታውቁታላችሁ። ከ200,000 በላይ subscribe ያለው ልጅ ነው። እዙኛ አካባቢ ነው ጀማልን ከሴት ጋር ያስኩት። ጀማልና ሀዋ ባለትዳር ናቸው። ተመልከቱ። ሌላ ሴት አንጥተው እንግዲህ የሚሰራ content ጠፍቶ ይሁን እኔ አላቅም። ብቻ በዚህ ደረጃ ግን መውደቅና ታች መዝቀጥ ይሄ አስፈላጊ ነው ብዬ አላምንም። እንግዲህ fake መሆኑን የምታውቁት እስኪ ቪዲዮን በጋራ እንመልከት። ሱብሃን አላህ።
ምናምን አይደለም። ማነሽ ማነሽ? አልረጋጋም። አንተ ማናት? እቺ ንገረኝ እንጂ ማናት?
ተረጋጊ እንጂ።
ጭራሽ ቤት ተከራይተን ኒካዬን ሳታወርድ አንተ
አይደለም ከቤት አላወጣሽኝም።
ከቤት ማውጣት አልሄድም።
ኒካይን ሳታወርድ እያለች ነው። ተመልከቱ። ሱብሃን አላህ እንግዲህ በኒካ እየተቀለደ ያለበት ሁኔታ ነው። እንግዲህ
መብታለኝ እኮ ኒካዬን ሳታወርድ አንተ እንዴት ብለህ ነው እዚህ መተህ ከሴት ጋር የምትቋሽሸው? ቤት የራሴ ሳትሆን እሷ ማነሽ? አንቺ ማነሽ?
እኔ ሚስቱ ነኝ።
ሚስቱ ነኝ ጭራሽ።
እሷ ጋር ምን አደረሰሽ? በቃ ውጪ።
አልወጣም አልወጣም። የእኔ ኒካ ሳያወርድ ከሴት ጋር ጭራሽ
ማን ነው? ቆይ ቤቱን ያሳይሽ ማን ነው?
አንተ ና ቁጭ በል፣ ና አናግረኝ፣ ና ቁጭ በል፣ ና ቁጭ በል፣ ቁጭ በል። ቆይ ምን ማለት ነው? መጀመሪያ ማለት ነው ላውጣክ
አውጥተሽ ሻንጣዬን አውጥቼ ተረጋጊ። አሁን
አንተ ወደዛ ሂድ።
ተቀመጪ አሁን።
ቆይ ማለት አውራቸው እስኪ ቤተሰብን ዛሬ ቤትህን ላሳያቸው ነው የመጣሁት።
እሺ።
ስለዚህ
ቁጭ በይ ነው።
በትንሹ በባለፈው ጀማል መታኝ ብላ ቪዲዮ ሰርታ ነበረ። አባረርኩት፣ እስር ቤት አሳሰርኩት ምናምን ስትል ነበረ። በዚህ ደረጃ የሚሰራ ነገር ባይኖር እኮ እንደዚህ አይነት ነገራቶች በኒካ እየተቀለደ ባልና ሚስቱ ነው ሌላ ሴት አንጥተው ሲጀመር prank።
እና ሳባርህ እኮ ታዲያ የልጆችን መሽሩፍ አውርደህና ማለት ነው ቤት ኪራ ሁሉ እንትን ብለህ ሰማኝ። አሁን እኔ ራስ ጨርሰህ አዎ ያደርግልኛል። ይሄማ ግልጽ ነው። አዎ።
የኔን ነውር እኮ ሚዲያ ላይ ስታወሪ ነበር።
ግዴታ ነውር አንተ ምን ነውርህ ነው ብቻ ሌላም አወራልሃለሁ።
ምን ታወራለህ? ምን አለኝ እኔ?
አሁን ትሰማ ከሆነ ስማ።
በቃ አሁን ውልቅ ብለሽ
አልወጣም። መብት አለኝ፣ ያለመውጣት መብት አለኝ።
ሌላ ጉዳይ
ምንም አይፈጠርም። የፈለገ ቢሆን ዛሬ አልለቅህም። ስለዚህ ማለት ነው አሁን ሀያ ኒካዬን አውርደህ ብቻ ብቻ የምትመጣው ከዛ ውጭ የማውቀው ነገር የለም። የእኔ ኒካ ሳታወርድ ደግሞ አንተ ማለት ነው ከማንም ሴት ጋር እዚህ ልትጨማለቅ አትሞክር። አልወጣም። ነይ አንቺ ቁጭ በይ፣ አፍጥኒ። የት አግኝተሽው ነው እሱን እዚህ መጀመሪያ እዚህ ቤት
እና አንቺ ቁጭ በይ አላለቻትም? እሺ ካሜራው ለምን አስፈለገ? እሷ እኮ ስልክ ይዛለች እኮ mic በስልክ record እያደረገች ነው። ማትፈልገው ከሆነ የእውነት ይሄ ነገር ከሆነ እኮ ትታው እኮ መውጣት ትችላለች። እዚህ ኒካዬ ሳታወርድ እንደዚህ ሳታደርግ አንቺ ነይ ቶሎ የተለያዩ ነገራቶችን ለምን አስፈለገ? ይሄ ወላሂ ግን ባለትዳር ሆነ እንደዚህ አይነት ነገራቶች ባንሰራ የተሻለ ነው። ምክንያቱም እይታ ከተፈለገ ሰው የሚወደውን ነገር የተለያዩ ነገራቶች አሉ። ሰው በእርግጥ ይሄንን ነው የሚወደው። እንደዚህ አይነት prank ነገር ነው የምትመለከቱት ማለት ነው። ቁም ነገር አይታይም ዩቲዩብ ላይ በየትኛውም ነገር ማለት ነው። ስንት የ Islamic ሚዲያዎች አሉ። ማንም check ገብቶ የሚያደርጋቸው የለም። ይህን ነው አሯሩጦ የሚፈልጉ። ይሳደባሉ፣ ምን ይላሉ? እየሰደቡም ቢሆን ይህንን ይመለከታሉ። ነገር ግን እንደዚህ አይነት ነገር ሳይሆን ደግሞ ለየት ተደርጎ ሰው የሚወደውን ነገራቶች ፈልስፈው ድራማም ቢሆን መስራት ይቻላል። በዚህ ደረጃ ግን ከባለትዳር ሆነው አንድ ላይ እንትን እያሉ እንደዚህ መሆን አስፈላጊ ነው ብዬ አላምንም። ቶፊቅ ታውቁታላችሁ። አንዴ በዩቲዩብ እስከ 300 እስከ 400 ሺህ ብር ይገኛል ብሎ ተናግሯል። ከዛም በኋላ ሁሉም content ኡን ቀይሮ ሌላ ነገር እየሰራ ነው። ወላሂ የማይሆን ነገር እነሱ ልክ እንደሚሰሩት ማለት ነው። እስር ቤት ሳይሆኑ እስር ቤት ገባን እንደሚሉት፣ መርዝ ሳይጠጣ መርዝ ጠጣ እንደሚሉት ማለት ነው። ግን የሚቀመጥ ቪዲዮ ነው ይሄ ማለት ነው። ልታጠፉ ትችላላችሁ፣ ነገር ግን ሰው ጋር አለ። እኔ አሁን አውርጄዋለሁ፣ እኔ ጋር ይኖራል ይሄ ቪዲዮ። ስለዚህ የምናፍርበትን ነገር የምናፍርበትን ቪዲዮ ባንሰራ የተሻለ ነው ብዬ ነው የማምነው። ከመጀመሪያውን ቪዲዮ አሳይቻችኋለሁ። ነገር ግን ትዳራችን ልናጠብቅ ይገባል። ትዳራችን ላይ ክፍተት ልንፈጥር አይገባም። በዚህ ደረጃ ለገንዘብ ብለን እና ጥሩ ጥሩ ስነ ምግባር ብናደርግ የተሻለ ነው እና ጥሩ አላህ እና ለማንኛውም ትዳራችን ላይ ልናጠብቅ ይገባል። ሁላችንም አላህ ያዋደን ለማለት እወዳለሁ። በዚህ ጋር ተያይዞ የራሳችሁን ሀሳብ ስጡ። ነገር ግን እንደዚህ አይነት ነገራቶችን ባናደርግ የተሻለ ነው ብዬ ነው የማምነው። የዛሬ ቪዲዮአችን ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።